ህዝብ እንዳይቀላቀል ታግዶ ከእስር ተፈቷል። እውቁ የነጻነት ታጋይ አንዳርጋቸው ጽጌን ፍቺ ለመጠበቅ ዛሬም ለሶስተኛ ቀን ወደ ቃሊቲ የሄዱ ቤተሰቦቹና የነጻነት ወዳዶች ጋር በአደባባይ ሳይገናኙ የመንግስት ጋዜጠኞች በእስር ቤት ውስጥ እንዲገኙ አድርገው በደህንነት ተሽከርካሪዎች ይዘው እንደሄዱ መፈታቱን በስፍራው ከነበሩት ለማረጋገጥ ተችሏል። አንዳርጋቸውን ቀደም ሲል እንዳሉት ለእንግሊዝ ኤምባሲ አስረክበው በፍጥነት ከሀገር እንዲወጣ ሳያስገድዱት እንዳልቀሩ ወደ ቤቱ ከእስር ቤት ከወጣ በኋላ አለመምጣቱም ግምቱን አጠናክሯል። ዛሬ ሰኞ ከሰዓት በኋላ በስምንት ዘመናዊ የደህንነቱ መስሪያ ቤት መስተዋታቸው በተሸፈነ ተሽከርካሪዎች በአንዱ ውስጥ አንዳርጋቸው መኖሩን የጠቀሱት ሁኔታውን ሲከታተሉ ከቆዩ ወገኖች አንዱ ስንታየሁ ቸኮል አስቀድሞ ተሽከርካሪዎቹ እንደገቡ ያገዛዙ ጋዜጠኞች ባሉበት አንዳርጋቸውን ሲያነጋግሩት እንደነበርም ገልጿል። ይህ ዜና እስከተጠናከረበት ድረስ አንዳርጋቸው ጽጌ ከእስር ቤት መልስ ወደ መኖሪያ ቤቱ እንዳልሄደ ለማወቅ ተችሏል። አንዳርጋቸው ጽጌ የጀግና አቀባበል ለማድረግ በቃሊቲ እስር ቤት ደጃፍ በተሰበሰቡት ፊት የደህንነቱ መኪናዎች ያለፉ ሲሆን በአባቱ ቤትም በርካታ ሕዝብ ተሰብስቦ ሲጠብቅ የነበረ ቢሆን መኪናዎቹ ከእስር ቤት ከወጡ በኋላ በቀጥታ ወደ አባቱ ቤት እንዳልሄዱ ለማወቅ ተችሏል። ይህ በእንዲህ እንዳለ አስቀድሞ ባቀረብነው ዘገባ አቶ አንዳርጋቸው ጽጌ ተፈተው ወደ እንግሊዝ እንደሚሄዱ ባለቤታቸው የእንግሊዝ የውጭ ጉዳይ ሚኒስትር እንዳረጋገጠላቸው ገለጹ። አቶ አንዳርጋቸው ጽጌ ባለቤት ወይዘሮ የምስራች ኃይለማርያም ለዜና ሰዎች እንደገለጹት ባለቤታቸው ተፈተው ወደ እንግሊዝ ሀገር በቀናት ውስጥ እንደሚመጡ የእንግሊዝ የውጭ ጉዳይ ሚኒስትር እንደተገለጸላቸው ለዜና ሰዎች ገልጸዋል።
Could be home within days.
I got a phone call from the Foreign Office saying that Andargachew is going to be pardoned by the government. And then at about 1 p.m. she called me and said it's now official and it's been confirmed.
Until he's sitting in this room, do you think you'll really believe that it's happening?
No.
የአቶ አንዳርጋቸው ባለቤት ወይዘሮ ምስራች ኃይለ ማርያም ባለቤታቸው እቤት መጥተው እስካልተቀመጡ ድረስ እንደማያምኑ፣ ነገር ግን ከእንግሊዝ ውጭ ጉዳይ ሚኒስትር ሁለት ጊዜ እንደተደወለላቸውና ሁለተኛው ላይ እንደተረጋገጠና መንግስት ምህረት አድርጎላቸው እንደተፈቱ እንደተነገራቸው ገልጸዋል። ወይዘሮ ምስራች ኃይለማርያም ከዚህ ቀደም በከፍተኛ ደረጃ ባለቤታቸው እንዲፈቱ የእንግሊዝ ባለስልጣናትን በመወትወት እስከ ጠቅላይ ሚኒስትሯ ቢሮ ድረስ ማንኳኳታቸውና ሰፊ ዘመቻ ማድረጋቸው ይታወሳል። ይህ በእንዲህ እንዳለ አገዛዙ አቶ አንዳርጋቸው ጽጌን ቅዳሜ ዕለት ጀምሮ እፈታለሁ ብሎ እስካሁን ድረስ ያልፈታ ሲሆን ቅዳሜ ዕለት ማለዳ አቶ አንዳርጋቸው ይፈታሉ ብለው የሄዱት አዛውንት አባታቸውን ጨምሮ የተለያዩ ኢትዮጵያውያን ቃሊቲ በር ላይ ለረጅም ሰዓት የጠበቁ ቢሆንም የእስር ቤቱ ኃላፊዎች አቶ አንዳርጋቸው እዚህ አይፈቱም፣ እቤታችሁ ድረስ ይዘን እንመጣለን፣ ወደ ቤት ሂዱ ያሉ ቢሆንም ማምሻውን ጨምሮ ቢጠብቁም አቶ አንዳርጋቸው ባለመምጣታቸው ዛሬም ማለዳ ወደ ቃሊቲ እስር ቤት ቢሄዱም አቶ አንዳርጋቸውን ለእንግሊዝ መንግስት እንሰጣለን ማለታቸውም ተመልክቷል። አቶ አንዳርጋቸውን ለእንግሊዝ ኤምባሲ ሰዎች እንሰጣለን ያሉ ሲሆን በነገው ዕለት ሰኞ አቶ አንዳርጋቸው ይፈታሉ ተብሎ እየተጠበቀ ይገኛል። አቶ አንዳርጋቸው ተፈተው በቀጥታ ወደ እንግሊዝ ይሄዳሉ የሚል ጭምጭምታ የነበረ ሲሆን ወይዘሮ የምስራች ኃይለማርያም ባለቤታቸው የሰጡት አስተያየት ይህን የሚያጠናክር ሆኗል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ኢትዮጵያውያን ስደተኞች ሊቢያ ውስጥ ከአፋኞቻቸው አምልጠዋል። የቆሰሉ የተገደሉ እንዳሉም ተገልጿል። ጠቅላይ ሚኒስትር አብይ ሊቢያ ላይ መስዋዕት የሆኑ ኢትዮጵያውያኖችን አጽም ለማስመለስ ጥረት እያደረጉ መሆኑ ተገልጿል። ለዜናው ዝርዝር ታምሩ ገዳ።
በርካታ ኢትዮጵያውያን ስደተኞች ሰሞኑን ታፍነውና ለባርነት ተዳርገውበት ከነበረው ከሊቢያ አጋቾቻቸው እስር ቤትም አምልጠው መውጣታቸውና በለስ ያልቀናቸው ደግሞ በአፋኞቻቸው ጥይቶች ተደብድበው መቁሰላቸውና መገደላቸው ተገለጸ። ድንበር የለሽው የዶክተሮች ቡድን Doctors Without Borders የተባለው በትናንትናው ቅዳሜ ይፋ እንዳደረገው በግንቦት ወይም May 23 2018 ኤሮፓ አቆጣጠር አመሻሹ ላይ ለበርካታ ጊዜያት ታስረውና ለባርነት ሲሸጡና ሲለወጡ ከነበረበትም ከሰሜናዊው የሊቢያ የባኒ ዋሊድ እስር ቤት አመሻሽ ላይ ለማምለጥ በሞከሩበት ወቅትም ኢትዮጵያኖቹ፣ ኤርትራኖቹና ሶማሊያኖቹ እስረኞች መካከል 100 ያህሉ እቅዳቸው ሲሰምርላቸው፣ 25 ያህሉ ቆስለው ወደ ሆስፒታል ለሕክምና የተወሰዱ ሲሆን 15 ያህሉ ደግሞ ህልማቸው ሳይሳካ በጨካኞቻቸው ጥይቶች ተደብድበው እንደሞቱና 40 የሚጠጉ ሴቶችም ከእስር ቤቱ ሳይወጡ እንደተያዙ ኤምኤስኤፍ ገልጿል። እነዚህ ወደ አውሮፓ ለመሻገር ወጥነው በሊቢያ እስረኞችም አሳሪዎቻቸው ባኒ ዋሊድ ውስጥም ላለፉት 3 ዓመታት ያህል ታስረው ሲሰቃዩ የነበሩ፣ ለበርካታ ጊዜያትም በአቅራቢያው ከምትገኘው ኤኔስማ ከተባለች ከተማ እየተጋዙ ለባርነት የተዳረጉ ሲሆን አንዳንዶቹ በኤሌክትሪክ ሽቦ እንደተገረፉም በእሳትም እንደተቃጠሉ የሚያሳይ ጠባሳ እንዳለባቸው የገለጸው ኤምኤስኤፍም ለአቅመ አዳምና ለአቅመ ሔዋንም ያልደረሱ ህጻናት ሳይቀሩ እንደሚገኙባቸው ገልጿል። ከስደተኞች ጉዳይ ጋር በተያያዘ ዜና በተለያዩ ጎረቤትም አገራት ማለትም በሱዳን፣ በኬንያና በሳውዲ አረቢያ ሰሞኑን ጉብኝት በማድረግም ከእስር ቤቶች የወደቁ ኢትዮጵያውያን ስደተኞችን እንዲፈቱ ከማግባባት ስምምነት የደረሱትም አዲሱ የኢህአዴጉ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ወደ ግብጽ ካይሮ በሚያደርጉት ጉብኝታቸው።
ላይ ባለፈው ሚያዝያ አፕሪል 20 2015 የአውሮፓ አቆጣጠር ሊቢያ ውስጥ በአክራሪ እስላሞችም በሊቢያ የባህር ዳርቻዎችና በረሃዎች ውስጥ በጥይት የተገደሉና በካራ የታረዱትን 30 ኢትዮጵያን ክርስቲያን ሰማዕታትን አጽማቸውን ወደ ኢትዮጵያ መጥቶ በክብር ዳግም የሚቀበርበትን ሁኔታ ከግብጽ አቻቸው ከፕሬዚዳንት አብዱልፋታህ አልሲሲ ጋር ይመክራሉ ተብሎ ይጠበቃል።
የፌዴሬሽኑ ቦርድ ከጠቅላይ ሚኒስትሩ ደብዳቤ ጋር በተገናኘ ለውሳኔ ይሰበሰባል። ጠቅላይ ሚኒስትር አብይ አህመድ ስም ኤምባሲው ያቀረበው ጥያቄ ህዝቡን ለመከፋፈልና ፌዴሬሽኑን ለማዳከም መሆኑ እየተገለጸ ነው። የኢትዮጵያውያን ስፖርት ፌዴሬሽን በሰሜን አሜሪካ ዘንድሮ በቴክሳስ ዳላስ ከተማ ለሚያካሄደው 35ኛው ዓመታዊ የስፖርትና የባህል ፌስቲቫል ላይ አርብ July 6 2018 በኢትዮጵያን ቀን ለመገኘት ዋሽንግተን ዲሲ ባለው ባለፉት 27 ዓመታት በህወሓት ቁጥጥር ስር ያለው ኤምባሲ በተላከ ደብዳቤ ጠቅላይ ሚኒስትር አብይ አህመድ መገኘት እንደሚፈልጉ ጠቅሶ ጥያቄ ያቀረበ ሲሆን፣ ይህንን ጥያቄ ተከትሎ የፌዴሬሽኑ ስራ አስፈጻሚ ጠራው ስብሰባ በነገው ዕለት ሰኞ May 28 2018 ዓ.ም ከቀኑ 4 ሰዓት ላይ የሁሉም ክለቦች ተወካዮች የሆኑ የቦርድ አባላቱ ለውሳኔ መጠራታቸውና የኤምባሲው ደብዳቤ ዶክተር አብይም በንግግርና እስረኛ በመፍታት ብቻ የተወሰነ ጊዜያዊ ተቀባይነት መሰረት በማድረግ ፌዴሬሽኑን ለመክፈል የወጠነ መሆኑን አንዳንድ ወገኖች ከወዲሁ ተቃውሞ ማቅረብ ጀምረዋል። ኮከብ የሌለበትም ባንዲራ የያዛችሁ ብሎ ዜጎችን እያዋረደና እየደበደበ ያለ ስርዓት ዛሬም በፌዴሬሽኑ አማካኝነት በኢትዮጵያን ቀን ከፍ ብላ የምትውለበለበው የኢትዮጵያ ባንዲራ መያዝ በአገር ቤት ወንጀል አድርጎ በሕግ የጻፈና በዚያ ሳቢያ ዜጎችን እያሰረ ያለ ስርዓት ፌዴሬሽኑን ለመክፈል ካልሆነ የፌዴሬሽኑ ሕግ ፖለቲከኛ አይጋብዝም በማለቱ በቀለ ገርባን እንዳልተጋበዙ እና ይሄም እየታወቀ የጠቅላይ ሚኒስትር አብይ ጥያቄ ዓላማው የህወሓት የቆየ ድብቅ ፍላጎት ፌዴሬሽኑን ለመክፈል መሆኑን የሚያምኑ ወገኖች የአገዛዙ ኤምባሲ የላከውን የጠቅላይ ሚኒስትር ዶክተር አብይ አህመድ ደብዳቤ ላይ ተወያይተው ውሳኔ እንዲሰጡ መጠራቱን ስማቸው እንዳይገለጽ የፈለጉ አንድ የፌዴሬሽኑ አመራር ያረጋገጡ ሲሆን፣ የምንወስነው የፌዴሬሽኑን ህልውና መሰረት አድርገን ነው፣ ኢትዮጵያውያንን ለማቀራረብ እንጂ ከህጉ ውጪ በየጊዜው በሚመጡ ጥያቄዎች ለመከፋፈል አይደለም ሲሉ ለህብር ሬዲዮ ገልጸዋል። በጠቅላይ ሚኒስትር ደረጃ ለፌዴሬሽኑ ጥያቄ ሲቀርብ ይሄ የመጀመሪያ በመሆኑ ትንሽ ግራ መጋባት እና ለውሳኔ መቸገር መኖሩን የጠቆሙት ምንጫችን፣ በአገር ቤት ሊታሰሩ የማይገባቸው ዜጎች ከመፈታትና ከመልካም ንግግር ያለፈ ዛሬም በተግባር ይሄ ነው የሚባል ውሳኔ ተወስኖ ባላየንበት ሁኔታ የጠቅላይ ሚኒስትሩ ልምጣ ማለት በግላቸው ትንሽ የተቻኮለ እንደሆነና ጠቅላይ ሚኒስትሩ መጥላት ሳይሆን ፌዴሬሽኑ ፖለቲከኛ ሊጋብዝ እንደማይችል አመልክተዋል። አክቲቪስት ሜሮን አሃዱ ከዚህ ቀደም በተለያዩ ጊዜያት ፌዴሬሽኑ ለመክፈል ስርዓቱን መሞከሩና በኢትዮጵያውያን አንድነት መክሸፉን አስታውሳ፣ የፖለቲካ መሪዎች በማይጋበዙበት መድረክ ጠቅላይ ሚኒስትር አብይ አህመድ July 6 2018 በኢትዮጵያን ቀን ዳላስ ላይ መገኘት ሳይሆን ገና በአግባቡ ያልተረጋገጠውን የአገሪቱን ለውጥ ካሳኩ በኋላ ከፖለቲካ ስልጣን ሲወርዱ የክብር እንግዳ ሆነው በኢትዮጵያን ቀን ይጋበዛሉ ስትል አሁን አለመሆኑን ጠቅሳ፣ የፌዴሬሽኑ 31 የቦርድ አባላት የስልክ ቁጥር በማሰራጨት ህዝቡ እየደወለ ተቃውሞውን እንዲያቀርብና ፌዴሬሽኑን እንዲታደግ ጠይቃለች። የሰሜን አሜሪካ የኢትዮጵያውያን ስፖርት ፌዴሬሽን ከዚህ ቀደም በ2012 የቀድሞ የቅንጅት ተቀዳሚ ምክትል ፕሬዚዳንትና የአንድነት ፓርቲ ሊቀመንበር፣ ዛሬ ስርዓቱ ያፈረሰውን የቀድሞ አንድነት ፓርቲ ሊቀመንበር የነበረችው ወይዘሪት ብርቱካን ሚደቅሳን አትላንታ በክብር እንግድነት በጋበዘበት ወቅት በፌዴሬሽኑ ውስጥ የስርዓቱ ደጋፊዎች ባነሱት ተቃውሞ የመክፈል አደጋ ገጥሞት ተቋቁሞ የወጣ ሲሆን፣ በዚያ አጀንዳ የተለያዩ ቆይተው ሼህ መሐመድ አላሙዲ የገንዘብ እርዳታ ፌዴሬሽን ለማቋቋም ሞክረው ህዝቡ ባደረገው ተቃውሞ የፈለጉትን ውጤት ባለማግኘታቸው ባለፈው ዓመት ውድድሩን ጨርሶ ማቋረጣቸው አይዘነጋም። ፌዴሬሽኑ ከወይዘሪት ብርቱካን መጋበዝ ውዝግብ በኋላ ባወጣው ደንብ ፖለቲከኛ አይጋበዝም ብሎ በመወሰኑ ዛሬም ያን ህግ ተጥሶ ይጋብዛል ተብሎ እንደማይጠበቅ፣ ዶክተር አብይን በመጥላት ሳይሆን መርህና ህግን ማክበር የህወሓትን ድብቅ ዓላማ መረዳት ያስፈልጋል የሚሉ ወገኖች ተቃውሞ እያቀረቡ ይገኛሉ። ፌዴሬሽኑ ህግ የማያውቁትን ጨምሮ ዶክተር አብይን ከንግግርና እስረኛ ከመፍታት ያለፈ ሀገሪቱን ወደ ዘላቂ ሰላም፣ የህወሓት የበላይነትን የሚያስቀር የህግ የበላይነት የሚረጋገጥበት ስርዓት ግንባታ ወሳኝ የተግባር እርምጃዎችን ቀስ ብለው ይወስዳሉ ብለው ተስፋ ያደረጉ ዶክተር አብይ ቢጋበዙ ችግር የለም የሚል አስተያየትም አልፎ አልፎ እየሰጡ ይገኛሉ። የፌዴሬሽኑ የቦርድ አባላት ሰኞ May 28 በሚያካሂዱት ስብሰባ የሚወሰነው ውሳኔ ወሳኝና ታሪካዊ መሆኑን ከወዲሁ የሚገልጹ ወገኖች አሉ። አትሌት ኃይሌ ገብረስላሴ ሰሞኑን አትሌት ጌጤ ዋሚ የመንፈስ ጭንቀት እንጂ ሰይጣን አልለከፋትም ማለቱ ለበርካታ ትችት ዳርጎታል። ኃይሌ ገብረስላሴ ዝም ቢል ይሻለዋል የሚልም ተቃውሞ ቀርቧል። ለዝርዝሩ ታምሩ ገዳ።
ከቅርብ ጊዜያት ወዲህ በሚሰጣቸው የተለያዩ አወዛጋቢ አስተያየቶቹም በአብዛኛው የኢትዮጵያ ሕዝብ ዘንድ ከጥያቄ ምልክትና አፍ ውስጥ የወደቀው ታዋቂውና አንጋፋው አትሌት ኃይሌ ገብረስላሴ በሙያ አጋሩ በሆነችው አትሌት ጌጤ ዋሚ ላይ የመንፈስ ጭንቀት እንጂ ሰይጣን ወይም እርኩስ መንፈስ የሚባል ነገር የለባትም የሚለው ሰሞነኛ አስተያየቱም ከበርካታ ምዕመናን ዘንድ የሰላ ትችት እንደደረሰበት ታወቀ። ለዝግጅት ክፍላችን ሰሞኑን የደረሱ መረጃዎች እንደሚጠቁሙት ከሆነ በሎንዶን እንግሊዝ፣ በሲቪያ ስፔን፣ በበርሊን ጀርመን በመሳሰሉ ታላላቅ ዓለም አቀፍ ውድድሮች ላይ በመሳተፍ የወርቅ ሜዳሊያዎችን ያጠለቀችውና በኒውዮርክ አሜሪካን ውድድር ብቻ እስከ 500,000 የአሜሪካን ዶላር ወይም 15 ሚሊዮን የኢትዮጵያ ብር ለመሸለም የበቃችው ብርቅዬዋና አንጋፋዋ የመካከለኛና የረጅም ውድድሮችም ዓለም አቀፋዊ አሸናፊዋ አትሌት ሻምበል ጌጤ ዋሜ ደገፉ ከቅርብ ጊዜያት ወዲህ ባደረባት የጤና መታወክ ሳቢያም በስብከተ ወንጌል ትምህርታቸውና በፈውስ ድጋፋቸው በበርካታ ኢትዮጵያኖች በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድም ከፍተኛ ቦታ ከሚሰጣቸው መምህር ግርማ ዘንድም ቀርባ ሕዝበ ክርስቲያን እና ምሕረት ፈላጊዎች ፊትም አትሌት ጌጤ ዋሜ ስለደረሰባት በደል፣ ስለሚሰማት አካላዊም ሆነ ስነ ልቦናዊ ስሜትም አስተያየት እና አማኝነቷን በመስጠቷም ቅሬታና ስጋት ያደረበትም አትሌት ኃይሌ ጌጤ ሲጀመር ስለ ችግሯ በአደባባይ መናገር አልነበረባትም። ጌጤ ቁጡና ኃይለኛ ስትሆን ይኸውም ባህሪዋም ትዳሯን ሳይቀር ጎድቶታል። ስለ ጌጤ የቀረበው የምስክርነትን ቪዲዮ በፕሮፌሽናል ቀራጮችም የቀረበ የፕሮፓጋንዳ ዝንባሌ ያለበት ነው የሚለው የወቅቱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የሆነው አትሌት ኃይሌ ገብረስላሴ ኢትዮጵያ ውስጥ የማይገለጹ በሚስጥር የሚያዙ በርካታ ጉዳዮች አሉ። በርካታ አትሌቶችም 2 ሰዓት ልምምድ አድርገው 22 ሰዓት ወሬ በማውራት የተጠመዱ ናቸው፣ ሲያወሩም ይውላሉ ከሚለው አስተያየቱም በመለጠቅም በአትሌት ጌጤ ዋሚ ላይ የመንፈስ ጭንቀት እንጂ እርኩስ መንፈስ።